ነገራችን ላይ ትናንትና ማታ በፌስቡክ page ላይ እንዳጋራኋችሁ ሻርጃ ላይ እንዲሁም ዱባይ ላይ አልፎ አልፎ አጅማንም ላይ የመሬት መንቀጥቀጥ ስሜት ነበረው። እቃዎች ከመደርደሪያ ላይ መውደቅ፣ እንደዚሁም ደግሞ በሩ ተከፍቶ የነበረው መዘጋት ምናምን፣ ተነስተን ስንሄድ ማዞር ነገር፣ እራመዳለሁ ስንል ደግሞ እንደዚህ ግድግዳ ጋር መጋጨት። አራስ ነበረች፣ ቢያንስ ወር ያልሞላት አራስ የያዘች፣ እሷ ራሱ በዛ በሙቀት ወጥታ በባህር አካባቢ ነበር ያሳለፍነው ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በነገራችን ላይ ማለት ነው የዱባይ ሙቀት አልተቻለም፣ እንደምታዩት ነው።
ካርጎን ፎቶ አንስተህ ትልክላቸዋለህ።
እንደምታዩት ነው።
ያው የምናደርገውን እንዲያውት።
ያው ሰውየው እዩት።
እቃውን አይተህ አሳይታቸዋል።
ጠረከውሳ።
አላለም። እቃውን ፒካፕ ጭነን ነው የምንወጣው።
ካርጎ ስንጭን ቆይተን ነው። ተመልከቱ። ይኸው እዚህ ካርጎ እየወጣ ነው መኪናው። እየወጣ ነው ካርጎ።
ወይ ፎቶ አተነሳው ነበር እዛ።
በነገራችን ላይ ትላለህ። አይ ዱባይ፣ አይ ኢትዮጵያ፣ ሸሚዙ ይታያቻል። ከሳሰርን አለ፣ ከሳሰርን ትላለህ። ከሳሰርን በለው በል መጠምዘዝ ይቻላል። ያ ጀማዓ ወል መጠምዘዝ ይቻላል ትላላችሁ። እና ውጭ የሚሰሩት ሀቂቃ ያሳዝናሉ። ታህተል ሙከየፍ እንኳን ችግር የለበትም። እንደዚህ ሲወጣ እንዲቀና ልቦት ይወጣለታል። ግን ወላሂ ውጭ ላይ construction የሚሰሩ ሰዎች ከዚህ በላይ ነው የሚያለባቸው። ሄልሜት አድርገው ምን ብለው ምን ብለው ራሳቸው መገጣጠም ነው ማለት ነው። ሀቂቃ አላህ ጽናቱን ይስጣቸው፣ አላህ ደግሞ ያበርታቸው ነው የምለው። ውድና የተከበራችሁ ተመልካቾቼ በድጋሚ ተገናኝተናል። በነገራችን ላይ ትናንትና ማታ በፌስቡክ page ላይ እንዳጋራኋችሁ ሻርጃ ላይ እንዲሁም ዱባይ ላይ አልፎ አልፎ አጅማንም ላይ የመሬት መንቀጥቀጥ ስሜት ነበረው። ማለት የሆነ ሰዓት ላይ ነው፣ በጊዜ ጀምሮ ነበር አንዳንድ ቦታዎች። እኛ የታወቀን ግን ሌሊት አካባቢ ላይ ነው። ወደ 2 ሰዓት or 3 ሰዓት አካባቢ ላይ ያለንበት በናያ ወይም ህንፃው እቃዎች ከመደርደሪያ ላይ መውደቅ፣ እንደዚሁም ደግሞ በሩ ተከፍቶ የነበረው መዘጋት ምናምን፣ ተነስተን ስንሄድ ማዞር ነገር፣ እራመዳለሁ ስንል ደግሞ እንደዚህ ግድግዳ ጋር መጋጨት ምናምን የነበረበት ሁኔታ ነበረ። እሱም ከመሬት መንቀጥቀጥ ስሜት ጋር ተያይዞ ነው። አላኩል ያህል ያው ሁሉም ሰዎች በሚባል መልኩ ሻርጃ ላይ በተለይ ባየሁት ባይኔ ባየሁት ሻርጃ ላይ ሁሉም ከቤት ወጥቶ ነበረ አላህ አላህ እያለ የነበረው። ምክንያቱም ያው ቤት ሆኖ ከመሞት ወጣ ብሎ ቢያንስ የሚወርድ መስተዋት፣ በዚህ አጋጣሚ አሮጌ ቤት ምናምን ካለ የሚወርድ መስተዋት እንደ እንትን እንዳይለም ብለን ነው፣ እንዳይመታ ተብሎ ነው። አላ ኩል ሐል ግን ሁሉም ነገር አለፈ።
አለይኩም ሰላም፣ እንዴት ነሽ?
ሁሉም ነገር አለፈ። ሁሉም ነገር አለፈ። አላ ኩል ሐልን አደርን መልሰን ጠዋት ከነጋ በኋላ ነው ሱብሂ ተሰግዶ ምናምን ነው ወደ ቤት የገባ ነው። ቤት ገብተን ትንሽ ተኛን እና ሁሉም ያው አዋቂ እና በነገራችን ላይ ያው እዛ በወጣንበት ሰዓት የታዘብኩት ነገር አለ። ሰው ሊፍት ላይ ራሱ ሲወርድ ሁሉም ሻሃዳ እየያዘ ነበረ። አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመድ ረሱሉላህ ምናምን የመሳሰሉትን ነገሮች ነበሩ። እና ከዛ ከታዘብኩት ነገሮች አንዳንዶቹ ልንገራችሁ። አረቦች ያው በጣም ሻሃዳ እየያዙ ነበረ። በጣም እየተንቀጠቀጡ ጅስማቸው እየተንቀጠቀጠ ነበር። በነገራችን ላይ በሌሊት ልብስ የወጡ፣ በቁምጣ የወጡ፣ ሙሉ ጅስማቸውን እንኳን ያልሸፈኑ በጣም ብዙ ሰዎች ነበሩ። እነሱን ያው ለማንሳት ትንሽ ይከብዳል፣ ያው ሰብአዊነት የሚባለው ነገር ስላለ፣ ምክንያቱም ሁሉም በድንጋጤ ሰዓት ራቁቱን የወጣለ ከነ ልጁ ከነ ሚስቱ ከነ ምናምኑ ሁሉ ስላለ ትንሽ ከብዶኝ ነው ቪዲዮውን እዚህ ላይ እንትን ቪዲዮ መቀረጽ የደበረኝ። By the way እንትን ይሄ መሬት መቀጥቀጥ በፊትም እንደዚሁ ያጋጥማል መሰለኝ። እኔ እንኳን ለእኔ የመጀመሪያ ነው። ትንሽ ክስተቱ አስፈሪ ነበር። እኛ ቤት ራሱ ቢያንስ አራስ ነበረች፣ ቢያንስ ወር ያልሞላት አራስ የያዘች፣ እሷ ራሱ በዛ በሙቀት ወጥታ በባህር አካባቢ ነበር ያሳለፍነው ማለት ነው። ያው ከእንደው መስተዋት ወርቆ እንኳን ቢሰበር ነው እንጂ ባህር አካባቢ ሂደን እንድናለን፣ ሜዳ ላይ ስለወጣ እንድናለን ብለን አይደለም። ግን እንደው ኢላ ቢራህመቲላህ እንትን ዝም ብለን ስበብ ላለመሞት የምናደርጋት ጥረት አለች አይደል? እሱ ነው። ሌላው ግን በዛ ሁሉ መዓት ያው አጋጣሚውን ተጠቅሞ ደግሞ መስጊዶች የሱብሂን ሶላት ሶፍ መስጊዱ እስከ ሞላ ድረስ ነበር የተሰገደው። ምክንያቱም አብዛኛው ተኝቶ ነበር የሚያሳልፈው። ትናንትና ግን ባለመተኛቱ ምክንያት ማለት ነው። አላኩል ያህል ግን ያ ቀን አልፎ ዛሬ ደህና ቀን ሆኗል። አልሐምዱሊላህ ሁሉም ነገር አልፏል። ያ ሁሉ አልፎ እናንተም ጋር ለመገናኘት በቅተናል። ትንሽ ክስተቱ ቢያስፈራም ነገር ግን በቃ አለፈ። Everything pass ይል የለ ፈረንጅ። ስለዚህ ውድና የተከበራችሁ ተመልካች በያለንበት ዱዓ እናብዛ። እንደዚሁም ደግሞ ራሳችንን እንፈትሽ። ወላሂ ምን ይዤ የሚለው በዛ ሰዓት፣ ማንም በድል ያለ የሚለው በዛ ሰዓት ያላሰበ የለም እና በጣም አስቸጋሪ ነገር፣ አስቸጋሪ ውጥረት ውስጥ ነበረ። ሁሉም አስፋልቱን ይዞ መጨረሻ ላይ ግን ፖሊስ መጥቶ ነው እንዲገቡ ያደረጋቸው አብዛኛውን። ተወከለ አላህ፣ በቃ ግቡ፣ አላህ ያለው አይቀርም፣ ተወከለ አላህ፣ ግቡ በየቤታችሁ ምናምን ብሎ መጮህ ደረጃ ደረሰ ፖሊሱ። ከዛ በኋላ ገባን ሁላችንም ማለት ነው። የተወሰነ ተኝተን አሁን ያው ይሄን ቪዲዮ ለመስራት በቅተናል ማለት ነው። አላኩል ሐልን ግን ሁሉም ነገር የአላህ ቀደር ነው። ካላህ የመጣ ቁጣ ግን እንደማይቻል ነው የተረዳንበት። ይቺ የእሱ ማስጠንቀቂያው ናት፣ ትንሿ ናት። By the way ኢራን አንዳንድ page ኦች ላይ ሰምቻለሁኝ፣ ኢራን ያለው መሬት መንቀጥቀጥ ስሜት ነው እዚህ የደረሰው ምናምን ነገር የሚል ስሜት አለ። በእርግጥ መረጃው ሙሉ ስላላጣራሁኝ እንደዚህ ነው ማለት ለእናንተ ይከብደኛል። ዞሮ ግን እዛ ያለው የእንትን ስሜት ነው ያሉኝ። አላኩል ሐል ብቻ አላህ አንተ ሰላም ነህ፣ ሰላምም ካንተ ነህ፣ ሰላማችንን አንተ ስጠን ነው ብዬ ዱዓ የማደርገው። በተረፈ page ላይ እንትን ፌስቡክ page ላይ በጻፍኩት ተነስታችሁ በውስጥ መስመር የጠየቃችሁኝም አላችሁ። شكرا جزاكم الله خيرا። ውለታችሁን አናጠፋም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።